ስሜ ዮሐንስ ቢምረው ይባላል። የ2011 የ11ኛ ክፍል ተማሪ ነኝ። ስራዬ multipurpose mechanical charger እና and light ወይም ደግሞ ቅጥያ ስሙ ሁሉ በእጄ ይባላል። ይህም ምንም አይነት የኤሌክትሪክም ሆነ የሶላር አቅርቦት በሌለበት ቦታ ወይም ሳያስፈልገን በእጃችን ለተወሰነ ጊዜ ብቻ በማሽከርከር ለሶስት ነገር መጠቀም የምንችልበት ነው። የመጀመሪያው ነገር ውስጥ ያለውን ባትሪ ቻርጅ በማድረግ ለመብራትነት ያገለግላል ብለናል። ስለዚህ ውስጥ ያለው ባትሪ አለ፣ rechargeable ባትሪ ወይም ተደጋግሞ መሞላት የሚችል ባትሪ ነው። ልክ 5 ደቂቃ በአማካይ ነው፣ 3 ደቂቃም ልናዞረው እንችላለን። እንደዚህ ካሽከረከርነው በኋላ በምናበራበት ጊዜ ሁለት አይነት መብራት አለው። ይሄኛውን ስናየው አንድ ቦታ ላይ የሚያይና ለማንበብ ሳይሆን ልክ መንገድ ስንጓዝ ሊሆን ይችላል የሚያገለግል ነው። ሁለተኛው ደግሞ ረጅም ሰዓት በምናነብበት ጊዜ አይናችን ላይ ጉዳት እንዳያደርስ ለማንበብ ተደርጎ የተዘጋጀ አምፑል አለው ማለት ነው። ከ3 እስከ 4 ሰዓት፣ አንዳንድም ደግሞ እንደየባትሪው እስከ 5 ሰዓት ድረስ መጠቀም የሚያስችል መብራት ማጠራቀም እንችላለን ማለት ነው። ሁለተኛው ደግሞ ለራሱ የተሰሩ ባትሪዎች አሉ። እነዚህ ባትሪዎች ደግሞ የሚያገለግሉት እዚህኛው ላይ ነው የሚሞሉት። በምናዞርበት ጊዜ ይበራል ማለት ነው። ቻርጅ ባደረገ ጊዜ ራሱ ቻርጅ እያደረገ መሆኑን የሚያሳይ መብራት ይበራል። ስለዚህ ቻርጅ እያደረገ ነው ማለት ነው። እነዚህን ቻርጅ ካደረጉ በኋላ ለመብራትነት ይጠቀሙባቸዋል ማለት ነው። ሶስተኛው ደግሞ ስናይ የተለያዩ ነገሮችን ቻርጅ ማድረግ እንችላለን። ትንንሽ ኤሌክትሮኒክስ ሲሆኑ ልክ እንደ earphone የሆኑ ነገሮችን Bluetooth earphone ሊሆን ይችላል መጠቀም የምንችልባቸውን ቻርጅ ማድረግ እንችላለን። ሌላው ደግሞ የተለያየ ስልኮች ሊኖሩ ይችላሉ። እነዚህን ስልኮች በተለይ ደግሞ በጣም አደገኛ ወይም emergency time የምንለው ማለት ነው። በዛ ጊዜ በሆነ ጊዜ መጠቀም እንችላለን። እና ገና 13 14 ዓመት እያለው ነበረ ወደ ጥገና ወይም ደግሞ ገጠር አካባቢ ያሉ የእጅ ባትሪዎችን፣ ሬዲዮዎችን ወደ መጠገን የገባሁት። ከመንግስትም ሆነ ከባለሀብቶች ድጋፍ ባገኝ ሌሎችንም ይህም ብቻ ሳይሆን በርከት ያሉ ሌሎችንም ስራዎችን የመስራት አቅሙ አለኝ። ከዚህ በፊትም ሰርቻቸው የተቀመጡ ስራዎች አሉ።